السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ፣ ወንድሞቼ እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። እናንተንም በያላችሁበት ሰላማችሁን ያብዛው፣ አላህ ይጠብቃችሁ። ቤተሰቦቻችንንም ሀገራችንንም አላህ ሰላም ያርገው። ወደ ዛሬው ርዕሴ ስገባ ልክ እንደተለመደው ኢሞና ቴሌግራም እንዳሳየኋችሁ የዋትስአፓችንንም እንዴት አድርገን ማስተካከል እንችላለን፣ የሚላኩ ቪዲዮና ኦዲዮ እንዲሁም ደግሞ ፎቶ ነክ ነገሮችን ወደ ጋለሪያችን በቀጥታ እንዳይወርድ፣ የማንፈልገውን መርጠን እንድንተው የምንፈልገውን እንድናወርድ የሚያረግ እና እኛ በፍላጎታችን ስናወርደው ይወርዳል። ነገር ግን እንደመጣ ማንኛውም message አይከፍትም ማለት ነው። እና እንደዛ እንዴት እናደርገዋል የሚለውን አሳያችኋለሁ። በተጨማሪ ደግሞ ያው የሚፈልግ ሰው ስላለ ነው። በእርግጥ screen ላይ እንደዚህ ገና ስልካችንን ስንከፍተው በአሻራ የሚጠቀም ሊኖር ይችላል፣ በጣት አሻራ ማለት ነው። ነገር ግን የዋትስአፑን message ሊኖር ይችላል። እንግዲህ ጥቅሙን ለእናንተ ነው። እኔ በእርግጥ አልጠቀምም፣ ለእናንተ ለማሳየት ስላሁን አስተካክየዋለሁኝ። ያንን እንዴት አድርገን ነው fingerprint ኡን ማስተካከል የምንችለው የሚለውን የዋትስአፑን አሳያችኋለሁ ማለት ነው። ተከተሉ። በመጀመሪያ ደረጃ ይሄው እንዳልኳችሁ እኔ ቅድም ስላስተካከልኩት ለእናንተ ለማሳየት የጣት አሻራ ይጠይቀኛል። ዋትሳፔ እንዲህ አድርጌ ይከፍትልኛል። ከዛ በመቀጠል setting ውስጥ ገባለሁ። አሁን ማሳያችሁ የጣት አሻራውን አይደለም በነገራችን ላይ setting ውስጥ ገባው። ከዛ የ storage and data የሚል መጀመሪያ account አለ። እንግዲህ እንዳልኳችሁ ስልክና ስልክ ይለያያል። Account፣ chat፣ notification፣ storage and data የሚል አለ። Storage and data የሚለውን እከፍታለሁ። ከዛ በመቀጠል እንደምታዩት የተለያዩ ነገሮች አሉ። Data ስትጠቀሙ፣ ዋይፋይ ስትጠቀሙ ነው ወይ ይሄ ነገር ያኔ እንዳይወርድባችሁ የምትፈልጉት ምናምን የሚል አለ። ሁሉንም no media ነው ያልኩት። ከታችም እንደምታዩት when roaming ይላል። ይህንንም ማንኛውም ፎቶ ብትሉ፣ ኦዲዮ ብትሉ፣ ቪዲዮ ብትሉ፣ document ብትሉ ያለኔ ፍላጎት አይከፈትም ማለት ነው። ከላይ የሚለው ጽሁፍ ምንድን ነው? Voice message are always automatically download ይላል። እኔ ግን አልሆነብኝም ያኔ። ከዛ ሌላ ምንድን ነበር ይሄ? خلاص ምንም ሁሉንም off የሆነ ነው እንደምታዩት። እኔ ማንኛውንም መርጬ በፊት የተስተካከለ ስለሆነ off ነው ማለት ነው። ከዛ ምን ነበር ትዝ ያለኝ ባላ ደግሞ ኦንላይን ደግሞ የዋትስአፕ ኦንላይን እንዳትታዩ እንድትታዩ ማድረግ ከፈለጋችሁ እዚህ ላይ privacy የሚል አለ። ከዛ last seen ይላል የወጣችሁበት ሰዓት። የኔ ማንም አያየውም nobody ነው የሚለው ከመጀመሪያው ሁሉም ሰው ይላል everyone። ሁለተኛው ደግሞ my contacts ይላል የኔን ቁጥር save ያደረጉ ሰዎች። ከታችኛው ደግሞ my contacts طيب except ይላል። በጎን ደግሞ በምልክት እያዘዙኝ ነው እንግዲህ። ከዛ profile ይላል። ከዛ about የምትጽፉትን ነገር ይላል ከታች ያለው ከ profile ኣችሁ በታይ ያለው ማለት ነው። ከዛ state ይላል ደግሞ status ይላል ደግሞ የኔ ማለቴ በ profile ኡ በዚህ በእንትን ምንድን ነው የምንለቀው ነገር ማለት ነው። ያን ማንየው ይላል። ያንንም እንዲሁ መርጣችሁ ማድረግ ትችላላችሁ። Group ደግሞ group ማን ያኔ እናንተን add ሊያረጋችሁ ይችላል የሚለው ደግሞ everyone my contacts የሚል አለ። መርጣችሁ ይህንንም እንዲሁ ማድረግ ትችላላችሁ ማለት ነው። Live location ይኸው ከታይ አሁን እዚህ ላይ መጣላችሁ። ከታይ እንደምታዩት group፣ live location፣ location ማስተካከል ትችላላችሁ። ይሄን ብዙዎቻችሁ ታውቁታላችሁ ብዬ ነው አለፍ አለፍ ብዬ።
ምክንያቱም በተለመደው በቅድም ባሳያችሁ መሰረት የሚሰራ ነገር ስለሆነ ነው። እዚህ ላይ አሁን fingerprint lock ይላል መጨረሻ ላይ እንደምታዩ ማለት ነው። እና ደግሞ ሀሳቤ ስለተሰረቀ ነው በጎን የሆነ ነገር አዘውኝ የቸኮልኩት። ከዛ fingerprint lock የሚለውን ይሄንን ስትከፍቱት አሁን ይሄ የኔ on on ብሏል። ነገር ግን ይሄንን ለማስተካከል አሁን የላይኛውን ይሄንን unlock fingerprint የሚለው with fingerprint የሚለው በጣት አሻራ መክፈት የሚለውን ይሄንን on ለማድረግ ይሄንን ማለት ነው። አሁን off ነው አይደለ? ይሄንን on ልታረጉ ብትሉ እናንተ እሺ አይላችሁ። ለምን መሰላችሁ? መጀመሪያ setting ቦታ ላይ መስተካከል ያለበት ነገር አለ፣ ማስተካከል ያለባችሁ ነገር አለ። እኔ ስላስተካከልኩት ለአሁኑ ይከፍትልኛል ማለት ነው። የእኔ ከፍቼዋለሁ። ነገር ግን እናንተ እንዲከፍትላችሁ እንደምታዩት ከታች ያለውን ይሄንን ስትዘጉት አይከፈትም ነበረ። አሁን የኔ ስላረኩበት ነው። طيب አሁን ይሄንን እንዲስተካከልላችሁ ውጭ ወጥቼ እኔ እንዴት መስተካከል እንደሚችል አሳያችኋለሁ። Setting ቦታ ትሄዳላችሁ። ይቺ ብዙ ነገሮችን የያዘችው ማለት ነው። Setting ቦታ ትገባላችሁ። ከዛ ስትገቡ ምን ላይ ነው የምትሄዱት? እዚህ ላይ ከተደረደረው ውስጥ lock screen የሚል ይሄንን ትነኩታላችሁ። Lock screen የሚለውም ማለት ነው። Lock screen እዚህ ላይ ከመጀመሪያው ላይ የኔ screen lock type የሚለው ላይ እዚህ ላይ እንደምታዩት ይኸውኒ ስላረኩት ይኸው እዚህ ላይ ያስመርጣችኋል። እንደምታዩት swipe የሚል አለ፣ ወደ ጎን እንዲህ ሞጠጥ በማድረግ ከዛ pattern የሚል አለ፣ እንዲህ ቅድም እንዳሳየኋችሁ PIN የሚል አለ የምትጽፉት password በጽሁፍ ማድረግ ከዛ none የሚል አለ። ከዛ ከታች face ደግሞ በፊታችሁ ማድረግ።
دامي انت معاها صح؟ دامي.
አይ ከዛ የታችኛውን ሀሳብ የተሰረቀ ዛሬ እንዴት ይገባችኋል? ወላሁ አለም። ደግሞ ሰዓት የለኝም ለማስተካከል መሰለኝ። Face የሚል አለ፣ ከዛ fingerprints የሚል አለ። ይቺን እንደገና ልመለስና ላሳያችሁ። እናንተም ሰዓታችሁን ገላችሁ ስለሆነ የምታዩኝ ለምን setting ውስጥ ገባውኝ። ከዛ ይሄ ተደርድሮላችኋል አይደለ? ከዛ lock screen የሚለው ላይ ትገባላችሁ። Lock screen የሚለው ላይ ገብታችሁ screen lock type የሚለው አለ የመጀመሪያው። ያንን ስትነኩ የጀዋላችሁን ከዚህ ቀደም የነበረውን ኮድ ተጠቅማችሁ ይከፍትላችኋል ማለት ነው። አሁን ላይ እዚህ ላይ ምን ታረጋላችሁ? Swipe የሚል አለ፣ pattern የሚል አለ፣ PIN የሚል አለ፣ password የሚል አለ፣ none የሚል አለ፣ face የሚል አለ፣ fingerprints የሚል አለ። ይህንን እንዲህ የነበረውን ክፈቱት ማለት ነው። ከከፈታችሁት በኋላ የእጅ አሻራ ምልክትና ጽሁፍ ያመጣላችኋል። ለተወሰነ ደቂቃ በአውራ ጣታችሁ ይዛችሁ እያንቀሳቀሳችሁ እንደዚህ አውራ ጣታችሁን 1፣ 2፣ 3፣ 4 እያለ በ percent እስከሚቆጥር 100 እስከሚሞላ ድረስ ጠብቁት ማለት ነው። 100 እስከሚሞላ ድረስ ነክታችሁት እንዲህ እየፈገፈጋችሁ 100 እስከሚሞላ ጠብቁት። ከዛ በኋላ ይሄ ተከፈተ ማለት ነው። ከተከፈተ በኋላ እንዳሳየኋችሁ እዚህ ላይ ትመጡና ይኸው እንዳሳየኋችሁ እዚህ ላይ ትመጡና ያስመርጣችኋል። Immediately ወዲያው ይዘጋላችኋል ስልካችሁን። በቃ ውጥት ስትሉ ከአንድ ደቂቃ በኋላ after 1 minute የሚል አለ። ከታች ደግሞ after 30 minutes የሚል አለ። ከ30 ደቂቃ በኋላ የሚል አለ። ይህንን በቃ እንደፈለጋችሁ በምርጫችሁ ማስተካከል ይቻላል ማለት ነው። ከዛ show contents in notification የሚል አለ። ይሄ notification ኑ መጣቀረ ለእናንተ ምንም አይደለም። ይሄንን ይመስላል። ከፈጠንኩባችሁ እዚህም አሁን ከዋትስአፑ ብዙ ነገር መስተካከል የምትፈልጉ ደግሜ እመለስበታለሁኝ። አሁን እያዘዙኝም ሀሳቤንም ደግሞ በምልክት የሚያወሩኝ ሀሳቤ ስለተከፋፈለ በደንብ ካልገባችሁ ደግሜ ያስረዳችኋለሁኝ። ግን እውቀት የሚጠይቅ አይደለም፣ ቀላል አይደለም። Setting ውስጥ ገብታችሁ የሚስተካከል ነገር ነው። ሌላ አሳየኋችኋለሁ ያልኩት ነበረኝ ዋትስአፕ ውስጥ የዋትስአፓችሁን በውስጥ ብዙ ነገር ማድረግ፣ ነገር ግን ያው እንዳልኳችሁ የኔ ስራ ቦታዬ በጣም የሚመች ነገር አይደለም። ብቻ አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም።